ምን አገባሽ? የት ታውቂዋለሽ?
እንዴ?
ይኸውልሽ ሴትዮ፣ እንደዚህ ፖሊስ ሳይመረምረው የምትነኪው ከሆነ እስር ቤት ነው የምትወረወሪው።
ይንቀሳቀሳል። ሆስፒታል አለበት፣ መሄድ አለበት።
ቆይ አንቺ ልጅ ምን አገባን? ገጥሞን መስሎን።
አንቺ ነሽ እንዴ እንደዚህ አስደረግሽው?
ኧረ እባክሽ ሴትዮ፣ ከሰው መሀል እኔ እንደዚህ አላደረኩም የሌሁበትም።
ተቃጠልኩ፣ በጣም ተቃጠልኩ።
ኧረ ውሃ ስጡት፣ ውሃ ውሃ።
አይ አይ አይ፣ መጠጥ አምጡልኝ፣ መጠጥ።
መጠጥ መርዝ ነው።
አይ ቢራ ወይ ደግሞ አረቄ፣ ብቻ የሚያሰክር ነገር።
ያደበደቡስ አብረው ይጫኑ ይምጡልሽ እንዴ?
የማታምናት ነው።
ንገሪልኝ እስኪ እንዴ።
ከሚስት ሰራተኛ በልጣብህ ማህሌትን ውጭ ላይ ጥለሃታል።
ለእሱ የሁሉ ነገር እንዲህ በቀላሉ የሚረሳ ነው የሚመስለው።
ይሄ ሁሉ አልበቃ ብሎህ ተኩሰ በጥይት መታሃታል።
ዱርዬ ልኮን በስለት እንዳስወጋኝ ትዝም አይለውም።
ይህን የበደልኩሽ?
ይህ ትንሹ ነው።
እኔን ሁሉ ነገር ያደረግኩት አንቺ ልቁረጥ እንዴት?
እሺ ለማንኛውም ምሳሌ እያለቀሰች ነው።
ምን ሆና?
አባዬ ምን ሆነብኝ ብለህ እያለቀሰች።
አሁን የት ናት?
ሳሎን ናት።
ምሳሌ ምን ሆንሽ? የእኔ እናት ለምንድን ነው የምታለቅሺው?
ለምን ቅድም ጥለኸኝ ገባ?
የት ምሳሌ?
Surprise!
ምንድን ነው የእኔ ልጅ?
ዛሬ እኮ ልደት ነው።
ይህ ልደት ነው?
የማዬ ነው።
አስታውሽ። ማነው የነገረሽ?
አምና እንደውንም ነግረኝ በደብተሬ ጽፌው ነበር። እንካ ተቀበለኝ።
እሺ የእኔ እናት።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል ቤተሰቦች አሉ like share ያደርጋችሁ ለቤት አዲስ ሆናችሁ subscribe ማድረግ እንዳይረሳ። እንግዲህ ዛሬ እንደሚታወቀው ምሳሌ ክፍል 44 ተለቋል ማለት ነው እና ስለዚህ እኔ ምን እንደገረመኝ ታውቃለህ? እዛ ማህሌትና ኤፍራታ ቆመው ያውታል። ስለዚህ እነሱ ናቸው እንዴ እንደዛ ያስመቱት? እንደዛ አይመስለኝም፣ ሰክሮ ነው እንደዛ ሰፈሩ የአንድ ሰፈር ነው። እሱ ሰክሮ ነው የሚመስለኝ፣ መተውት አይመስለኝም እያለችው እንግዲህ ለብሮኬ እየነገረችው ነው ማለት ነው። እንዴት አንዴ እኮ ከማግኘት ወደ ማጣት መሄድ በጣም ከባድ ነው። እኔ አልፈርድበትም። ወደ አንድ በኩል እንግዲህ እኔ ዳጣ ዙሪያ ገደል የሆነብኝ አይዞህ የማያልፍ የለም። አሁን በቃ እኔ ቤቱን እወስዳለሁ። ስለዚህ እናትየቱ በጭራሽ መስማት የለባቸውም። ይሄን ነገር ተሰሙ አንድ ነገር ይሆናሉ። ስለዚህ እኔ ወደ ሐኪም ቤት ወስደዋለሁ ይላል ብሩኬ። አሁን መግባት ትችላላችሁ ግቡ ሲሏቸው ሐኪም ቤት ገብተዋል። ሐኪም ቤት ገብተው እንግዲህ ያው መጎስ በጣም ታሟል ማለት ነው። መጎስ እንደሚታወቀው እንግዲህ ያው ቀጥ ብሎ እኔ በቃ አሁን እኔ አረባም ከእንግዲህ ቁሜም አረባም አላገለግልም እያለ ነበር የሚገኘው። ስለዚህ ውሰዱኝ ውሰዱኝ እኔ አልቆልኛል፣ የምጠጣው ብቻ አንጡልኝ፣ ቀስ በል ቀስ በል እያሉት ነበር። በቃ በእኔ እኔ ነኝ ለእኔ ብለህ ነው እንደዚህ እንኳ አይደለም መጎስ መሆንህ ነው። እኔ በጣም ተቃጥያለሁ፣ በጣም ነው የተቃጠልኩት። ስለዚህ ውሃ ይምጣለት ውሃ ይምጣልህ ስትለው ዳጣ ውሃ አልፈልግም እኔ መጠጥ ነው የምፈልገው። እንግዲህ ዳጣ በጣም ታስቃለች። መጠጥ የሚመጣልህ እንግዲህ መርዝ ነው እንዴ ስትለው አይ መርዝ አይደለም የተለየ በቃ የተለየ ነገር እንግዲህ እዛ የደበደቡህም አብሮ ይምጡልህ እንዴ ከመጠጡ ጋር ባለ ገንዘብ ሄደህ ገዝተህልኝና እንጠጣ በቃ እንግዲህ እኮ አልቆልናል። እኔ መርሳት እፈልጋለሁ ይህን ነገር መርሳት እፈልጋለሁ ሲለው አይሆንም መጎስ እንደዛ ሊሆን አልችልም። እንዴ በቃ አንተ አታስመስል እንግዲህ እኮ አንተም የለህም ደክመሃል። ይልቁንስ አንተና እንጠጣ ደግፈኝ እንጠጣ ታለችው እንጠጣ። ዳጣ እንግዲህ እንደዛ አይባልም መጎስ ይሄን ጊዜ እንደነገሩ ማለፍ ነው ያለብን። ጊዜው እኮ አልፏል። ከዚህ በኋላ ምን እንኖራለን? እኔም አንተ እስር ቤት ነው አልቆልናል። እባክህን ስለዚህ ጠጣ፣ ወይንም ካልሆነ ለእኔ አስመጡልኝ እጠጣለሁ። መድኃኒት እኮ እየወሰድክ ነው። መድኃኒት ወስደው መድኃኒት እኔ መዳን አልፈልግም፣ መዳን አልፈልግም ነው ያልከው። ወዲህ ነው እንደ ገጠምከው? መሞት ተፈለክ እዛው እንግዲህ አትሞትም ነበር እንዴ? ዳጣ የምትወጂ ከሆነ መጠጣውን ጭልኝ እያላት ነበር የሚገኘው። ልጠጣ ስፈነዳ እንደ ውስጥ ያይሃለሁ አላመጣም ትላለች። ዳጣም እንግዲህ እንደሚታወቀው መጠጥ አላመጣም፣ መሞት ተፈለክ ለምን እዛው እንትን አላልክም? አሁን እንደገና እዚህ እኔ መሞት ነው የምፈልገው እምትለው ቤዛና ደግሞ ኤፍራታና ሁልጊዜ እንደዚህ ደስተኛ ብትሆኝ እኮ በጣም ደስ ይለኛል። ሁልጊዜም ደስተኛ ሆኔ እኔማ በተለያች የታመመችው ልጅ እንትን ብትል በጣም ደስተኛ ነበርኩ እያሉ እንግዲህ አሁን አሸንፊያቸዋለሁ። መጎስ እንደዛ ወርቆ በማየት በጣም ደስ ብሎኛል። እኔ ግን አሸንፊያለሁ። ኤፍራታ እንግዲህ እኔ ግን በጣም አሳዝኖኛል። ያቺ እኮ ዱርዬ ጥርሴን አውልቃኝ ነበር። እኔ ግን በጣም አሳዝኖኛል በምትላት ሰዓት ኤፍራታ እንዴት ስለማላስወጣሽ ነው እሷን ፖሊስ ቢኖር አሲዛት ነበረ። እኔን ወቅት አስጠበቃ የሞለስ መተኛ አልመጣችም እንዴ እያለች ነበረ። ማህሌት ታያትማ ሳደራቸው ጉድ ሆነዋል። ወዲ ለመደችበት ትወጣለች። ማህሌት እንግዲህ ላይ በገሏ ማህሌት እያለች በደስታ እኛ አሸንፈናል እያለች ነበረና ስለዚህ እኔ ሰላም ተሰምቶኛል ትላለች። መጎስ እንግዲህ ወደ ውጭ ሄዷል። መጎስ የት ነህ? በቃ ደውልስ የት ሄዶ ነው? አፍተነው ምንድን ነው? የት ሄዶ ነው? ተረጋጊ ዳጣ እየደወልኩ ነው። መጎስ እንግዲህ ስልኩን ያነሳና እኔ ወጥቻለሁ፣ እኔ ብቻዬን መሆን እፈልጋለሁ፣ አሁን ላይ ትንሽ ብቻዬን ማረፍ ነው የምፈልገው እያለ ይገኛል። እንዴት ትወጣለህ? አንድ ቀን እንኳን ታመህ መተኛት አስፈልግም? ለምን ወጣህ? በቃ ተወኝ፣ አሁን ብቻዬን ትንሽ ማረፍ ነው የምፈልገው እያለ መጎስ ብቻውን ሂዶ ይመጣል ማለት ነው። እኔ የምፈልገው ብሩክ እንግዲህ ሲያለቅስ ማየት ነው የምፈልገው። ስለዚህ ምንድን ነው መሆነሽ ነው ብሩክን ሲያለቅስ ማየት የፈለግሽው? በእጅሽ እኮ ነው። ለጥራው እንዴ ታዩ ብሩክ ሲናደድ ምን እንደሚያደርግ ባለፈው አይተናል። ይቅርብን ልጥራው ስትል ነበር። ስለዚህ ከዚህ በኋላ እኮ ምንም ሊያደርግ አይችልም። አሁን እኮ ሽባ ሆኗል። ልጥራውና እንግዲህ ቤቱን ወደ እኔ ያዞርልኝ። ወዶ እኮ ስሙን ታዞርልሽ በጣም እድለኛ ነሽ። አሁን ምንም አያመጣም፣ ሁሉም በእጄ ናቸው እያለች ትገኛለች። እሺ እንግዲህ ስንጥራውና ቤቱን አዙርልኝ ብለሽ ጠይቂው፣ ይሄ ጥሩ አጋጣሚ ነው እያለች ኤፍራታ እንግዲህ ትመክራታለች ማለት ነው። እሱ ደግሞ እሺ አይላትም፣ አላደርገውም፣ ምንም ቢሆን ቤቴን አላዞርም ብሏታል። ግን እሷ ግዴታ ማዞር አለብን፣ አሁን እኮ እኔ አሸንፊያቸዋለሁ እያለች እሷ ግን መጨረሻዋ ምን ይሆን? እንግዲህ ዳጣ ልትቀበለው ብሩክ እንደሄደች ይገፈትራትና ሂጂ ወደዛ አንቺ ደግሞ አልፈልግሽም ብሎ ይወረውራታል። ዳጣ በሁሉም ተጎናቸው ሆናለች። አሁን እንግዲህ እያየችው ዝም ብላ ትገኛለች ማለት ነው። እንዴት እንደዚህ ያደርጋል? እኔ እሱን ለማገዝና ለመርዳት ነበር። እኔ በቃ ቅድስትዬ ውጭ ሀገር መሄዱ ቀረ እንዴ? ለምን ይቀራል? ትሄዳላችሁ እኮ አባዬ ሰሞኑን በጣም ተጨንቋል። ማህሌት ከሰው ነው አይደል? ይሄ የትልቅ ሰው ወሬ ነው፣ ላንቺ አይሆንም። ትሄዳላችሁ። ውጭ ሀገር እኮ ዝም ብሎ ተነስቶ መሄድ አይቻልም። ስለዚህ አሁን እንዴት ነሽ? ተሻለሽ አይደል? አሁን ደህና ነኝ፣ ትንሽ ተሽሎኛል። ቅድስትዬ አባቴን ለምን surprise አላደርገውም ስትላት፣ ለምን በቃ surprise እኔ ማድረግ ፈልጌያለሁ አባቴን እና እናደርገዋለን። እሺ ልብሱን ላሳየሽና ልብስ ቀይሬ አባቴን surprise ላድርግ እሺ ትላታለች ቅድስት። እንግዲህ እኔ ላውጣልሽ፣ እኔ አይ አግኝቼዋለሁ፣ ይኸው ይሄንን ቅድስትዬ ይሄ ነው። ከዚህና ከዚህኛው የቱ ያምራል? ይሄኛው ያምራል። እና እንግዲህ እያስመረጠቻት ትገኛለች ቅድስት። ሁሉንም ነገር እሺ ነው የምትላት። ይሄን ለብሰሽ አበባ ትመስላለሽ፣ አባዬ ነው የገዛልኝ። አባትሽን ትወጂዋለሽ አይደል? እና ለምንድን ነው ሁልጊዜ እናቴን የምትይው? ባለፈው ሞገስ ሚስት ሎላ ስትመጣ እንዴት ነው የሆንሽው? እናቴንም እወዳታለሁ፣ ወልደኛለች እኮ አባትሽም እኮ በጣም ነው የምትወጂው። ታድዬ። ስለዚህ አሁን ጋሽዬ ሲመጣ surprise እናደርገዋለን ትልና ትስማማላታለች። አንቺም ልብስ ቀይሪ እኔም ልቀይር። ማህሌት እኔ ላይ ያረግሽው ነገር አይበቃሽም? እዚህ በቃ ለምን በነገር ትቀበለናለህ? ለምን ቁጭ በል። ቀኑ መሽቶ ሲነጋ ብዙ ነገሮች ይለወጣሉ። ይሄ ስራሽ ደግሞ ብዙ ዋጋ ሊያስከፍልሽ ይችላል። ህይወቴንም እኮ ከፍዬ ነበር። ከዚህ በላይ ምን ይመጣል? አልቀመጥም። ቁጭ በል። ምንድን ነው የጠራሽኝ? ለምንድን ነው ቁጭ በህ ነው እንዴ? ቆመህ ነው እንዴ የምታወራው? ቁጭ በል። አሁንም ልተኩስብኝ ፈልገህ ነው ስትለው እንግዲህ ቁጭ ይላል። ቁጭ በሚል ሰዓት እንግዲህ ማህሌት እኮ ብሩክ አሳዘነኝ ብላ አደል በጣም አሳዘንካት ትላለች። ይች እንግዲህ እያስመሰለኝ በተለይ የልጅ ያለመታከም በጣም አስጨንቆኛል። ስለተጨነቃችሁልኝ በጣም አመሰግናለሁ። በዚህ ልክ እንዲጨክንብኝ ያደረገሽ ምንድን ነው? ማለቴ ምንድን ነው? አሁንም ተመልሰህ እዛው ነህ አይደለም? ለምን ይመስልሃል የማነክሰው? አንተ ስለተኮስክብኝ እኮ ነው። ብሩክ እንግዲህ ሞኝ አትሆን፣ ያደረስክብኝን ነገር እኔ እንዲነግርህ አትጠብቅ። ንብረትህን በልጅ ስም ያደረገው ስላታምናት አይደል? ስለማታምናት አይደል እንዴ? ከሚስትህ ሰራተኛ በልጣብህ ማህሌትን እውጭ ጥለሃታል። ይሄ ሁሉ አልበቃህ ብሎ በጥይት መታሃታል እያለች እንግዲህ ዱርዬ ልኮ በስለት እንዲያስወጋኝም ትዝም አይለውም። ይሄ ነው እኔ የበደልኩሽ፣ ትንሹ ነው፣ ይሄ ትንሹ ነው። አንቺ በልጄ በምሳሌ ይሄን የምታደርጊው ነው። ስለዚህ እኔ ሁላ ይሄን ላደርግ የቻልኩት በምሳሌ ነው። እኔ እንግዲህ እንዳንቺ እኔ አልዘረዝርም። አንቺ ያደረግሽኝ ነገር በደንብ ታውቂዋለሽ። እኔ ምንም ያደረኩት ነገር የለም። ልጄን እንግዲህ ለምንድን ነው የጠላሻት? ልጅሽን የጠላሻት ለምንድን ነው ስላት፣ እኔ የምጠላው ችግርን ነው። ግን ማህሌት ወድሽ ነበር ያንን ሳላውቅሽ። ፍቅር እኮ በሁኔታዎች አይለወጥም። ፍቅር ይሳሳታል፣ ሀሰተኛ ማንነትንም ያፈቅራል። ለልጄ የጠቀምኳት መስሎ ነበር፣ ግን አሁን ለልጄ ታስበው ሚስት ታላገባ እንዲሁ በቀር ይሻለኝ ነበር። እውነታው ነበር። እንግዲህ ከአሁን በኋላ ሌላ ሚስት አትፈልግ፣ ልጅ ተተረፈችልህ እሷን አሳድግ ትላለች። አይ የጠራን እንኳን የጠጣንበት እንዲከፍልልን ነው። ስለዚህ ጊዜ እንዲሁ አይቀጥልም። ዛሬውኑ አሳስርህ እንደምችል ታውቃለህ አይደል? አዎ አውቃለሁ። ለምንድን ነው የምትፈሪው? ለመጣሁልሽ። ስለዚህ ነገር የጠራው ዛሬ ሌላ የምጠይቅህ ነገር ከባድ ጥያቄ አለ። ምንድን ነው ጥያቄው? ቤቱን በእኔ ስም አድርግልኝ ስትለው ምን ታፈጣለህ? ይህን የማታደርግ ከሆነ አሳስረሃለሁ ትለዋለች። ከዛስ ክሱን ድጋሜ እንዳላነሳብህ ቃል እገባልሃለሁ። ልጅህን ትሆናለች፣ ታሳክማታለህ። ማወቅ ያለብሽ ነገር እኔ ያሰረች ልጄ ናት። ልጄ ምሳሌ ናት። አንድ ነገር ልንገርሽ፣ ልጄ ምሳሌ ታጣው አንቺ ነው ያደረገኝ፣ በለቅሽ እንዳይመስልሽ። እኔ ይህን ሁላ የምከፍለው ለልጄ ስል ነው። ለማናቸውም ቤቱን በስሜ ታዞራለህ። አይ ይሄንማ ማድረግ አልችልም ይልና ብርጭቆ ያነሳና ይፈራኛል ብላ እንዲህ ያሰበችው በብርጭቆ ነበር ማለት በዚህ አንቺ ጠብቂ ገና እኔ ለምሳሌ ብዬ ይሄንን ሁላ መስዋዕትነት እየከፈልኩ ያለሁት። ኤፍራታም እንግዲህ ሁላቸውም ስትመክርበት የቆየችው ኤፍራታ ይፈራናል ለምን አያመጣም ስትል ነበረ። ስለዚህ አስፈራርቷቸው ሂዷል። አላዞርም አላወቀኝም እኔ ማህሌት መሆኔን እያለች ትገኛለች። ቢሆንም ግን መጎስ ብሩኬ አልፈራትም። አሁን ላይ እየፈራ ያለው መጎስ ነው። አባዬ በቃ surprise ኡን ሳይቀበለኝ እኮ ነው ጥሎኝ ሄደው እያለች አሁን እንግዲህ ታለቅሳለች። ሌላ አበባ ነገር ፈልገን እንሰጠዋለን። በቃ አልፈልግም፣ ዛሬ ነው የምፈልገው። ትልቅ ልጅ እኮ ነሽ አንቺ ለምንድን ታለቅሻለሽ? ስትላት አባቴ እኮ አይወደኝም፣ ስለዚህ ስላመመኝና ብዙ ብር ስለማስወጣ ወይንም ስለመሞት ይሆናል እንደዚህ ያልወደደኝ። ሁለተኛ እንደዚህ አይነት ነገር ትናገሪና እቆጣሻለሁ። ምሳሌ በቃሽ አባቴና በይኝ ትንሽ አሁን ተናዶን ይረጋጋና ታናግሪዋለሽ። እኔ ምግብ አልበላም በቃ እኔ መሞት እፈልጋለሁ። እኔ ነገ አበባ እገዛልሽና እንግዲህ ትሰጪዋለሽ። ምሳሌ በቃ እንደዚህ አትሁን እያለች አብራት ታለቅሳለች ማለት ነው። በቃ ዝም በይ ምሳሌ ያምሻል አይደል? አታልቅሽ ይበቃሻል። አሁን እንግዲህ አባቷ እኔ ምን ማድረግ እችላለሁ ምሳሌ በቃሽ ይበቃሻል እያለች ነበር። ምንም ማድረግ አልችልም፣ እኔ እገዛልሽና ትሰጪዋለሽ ይበቃሻል፣ እኔ ምን ላድርግሽ እያለች ቅድስት ትነግራታለች። ትመጣና እንግዲህ ብሩክን አይ ምሳሌ እኮ እያለቀሰች ነው ጋሼ ምን ተፈጥሮ ነው? ቅድስት ምንም አልፈልግም፣ ግቡና እከሳችሁ ገብታችሁ ተኙ፣ እኔ ደህና ነኝ አልኩሽ አይደል? እሺ ደህና አይደለሁም ግን ምንድን ነው? አይ ደህና አይደለህም ጋሼ፣ እኔ ማቅሰው አይደለም። እኔ እኮ ብሩክ ጠፍቶብኛል፣ ብሩክን አንጡልኝ ጋሼ እባክህ ተስፋ አትቁረጥ እያለች ትገኛለች። እንዴ ለልጄ ስል እኮ እኔ መጫወቻ ሆኛለሁ ብዙ ነገር ግን በማህሌት መጫወቻ ሆኛለሁ። ጓደኛዬንም እንግዲህ መከራ ውስጥ አስገብቼዋለሁ። እንዴት ነው ተስፋ የማልቆርጠው? ለማናቸውም ምሳሌ እኮ እያለቀሰች ነው። መሆኗ ነው የምታለቅሰው አባቴ መሆኑ ነው ብላ እያለቀሰች ትገኛለች። ያለችው ሳሎን ናት። እንግዲህ ምሳሌ በጣም አልቅሳለች። ምክንያቱም አበባውን ስላልተቀበላት። ምሳሌ መሆነሽ ነው የምታለቅሽው? ለምን ጥለህ ገባህ? ምሳሌ የት በሩ ጋ ነው እንዴ? ሳታቅፈኝ ለምን ገባ? ይቅርታ ይቅርታ፣ ትንሽ ራሴን ስላመመኝ ነው። ደግሞ የት ልትሄጂ ነው አዲስ ልብስ የለበሽው? አባቴ ቆይ እሺ ትለውና እንግዲህ አበባውን አሁንም ትሰጠዋለች። ምንድን ነው የኔ ልጅ ዛሬ የእናቴ የት ነው ለምን አትቀበለኝም? ምሳሌ እንዴት ማለት እንዴት አስታወሽ አንቺ ማን ነግሮሽ ነው? አምና እኮ እንደሚሆን ነግረኝ እኔ በደብተሬ ጽፌ ይየው ነበር። በቃ ተቀበለኝ። ለዚህ ነው እንዴ የምናከብረው ታዲያ? በቃ ነገ እናትሽ ጋር ይወስድሻለሁኝ እዛ እንሄዳለን። ስለዚህ እንደዛ ትያለሽ። ይህን አበባ ለሷ ለራሷ አንቺው ትሰጫታለሽ። እንግዲያስ እሺ አባቴ ብላ እሺ ትላለች። ምሳሌ እንግዲህ የተጨነቀችበትን ስታለቅስ የነበረውን አሁን ደህና ናት። የኔ ልጅ በቃ አንቺ ተስፋዬ ነሽ እኮ ላንቺ ብዬ ብዙ መስዋዕትነት ከፍያለሁኝ። በቃ ተስፋዬ ነሽ።
መርሻዬ ነሽ፣ ሁሉንም ነገር ምረሳብሽ አለም ነሽ። እሺ እሺ አባዬ ትላለች። እሷም እንግዲህ ምሳሌ እና ቤተሰብ like share አድርጉት። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። እያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።